እንዴት ናችሁ ልጆች? ሳምንቱ አሪፍ ነበር። ዛሬ ደግሞ አብረን ተገናኝተን craft ለመስራት እዚህ ስለመጣችሁ በጣም ደስ ብሎኛል። ዛሬ ለምንሰራው craft የሚያስፈልጉንን ነገሮች መጀመሪያ ልንገራችሁ። ወረቀት ያስፈልገናል፣ UHU ያስፈልገናል፣ መቀስም ያስፈልገናል እና ፓርከር፣ ምናልባት ደግሞ ትንሽ ጥጥ እና የተለያዩ እንደዚህ ጌጣጌጦች የማይፈለጉ ቤት ውስጥ ካለ እነሱን እንጠቀማለን ማለት ነው። ስለዚህ የትኛውን color ልጠቀም ዛሬ? እስቲ ይሄኛውን color ልጠቀም። እሺ፣ ዛሬ የምንሰራው እንደዚች ድንኳን ነው የምንሰራው። መጽሐፍ ቅዱስ ውስጥ ብዙ በተለይ ብሉይ ኪዳን ላይ ድንኳን ነበር አይደል? ስለዚህ እነዛን ድንኳኖች እንሰራለን። ወረቀታችንን መሀል ላይ እናጥፈውና ምልክት ለማድረግ ወረቀት መሀል ላይ እናጥፈዋለን። ስለዚህ ከዛም በኋላ ይሄኛውንም ደግሞ ወደዚህ አድርገን እናጥፈውና ከድጋሚ እናጥፈዋለን ማለት ነው። እንደዚህ አይነት ምልክቶች ለመስራት ነው። መጽሐፍ ቅዱስ ውስጥ አንድ አካን የሚባል ሰው ነበረ። በእስራኤል ሕዝብ ውስጥ ነበረ። ከዕለታት አንድ ቀን የእስራኤል ሕዝብ ኢያሪኮ የሚባለውን ከተማ ለመውረስ ሲወጡ እግዚአብሔር አንድ ነገር ነገራቸው። እሱ ምን አላቸው መሰላችሁ? እችኛዋን ወረቀት ይሄኛው ምልክት አድርጉና ወደ መሀል ታመጧታላችሁ እንደዚህ። እሺ፣ ኢያሪኮ ስትሄዱ እዛ ያሉትን ወርቅ፣ ብር፣ እዛ ሰዎቹ የሚጠቀሙበትን እቃ ለራሳችሁ እንዳትወስዱ ለኔ ለዩት አለ እግዚአብሔር። እና ይህንን ትእዛዝ ሰጥቷቸው ነበረ ጦርነት ሲሄዱ። ይህ አካን የሚባለው እስራኤላዊ ግን ምን አደረገ? ሄደና እዛ ያሉትን ወርቆችና ብር ምናምን ሲያይ በጣም ተመኛቸው። ግን እግዚአብሔር ምን አታደርጉ ብሏቸው ነበረ? አትውሰዱ ብሏቸው ነበረ። አካን ግን አይቶት በጣም ስለወደደው ለራሱ አድርጎ ወሰደውና ደበቀው። ከዛችኛዋን ጫፍ ወደ መሀል ወደዚህኛው ጫፍ ታመጡታላችሁ እንደዚህ ማለት ነው። አታድርጉ የተባልነውን አትውሰዱ የተባልነውን ስንወስድ ወይ ደግሞ አታድርጉ የተባልነውን ስናደርግ ምንድን ነው የሚባለው? ኃጢአት ነው አይደል የሚባለው? ከዛም በኋላ ይሄኛውን ደግሞ እንደዚህ እናጥፈዋለን ማለት ነው። በደንብ እያደረጋችሁ ጫፍና ጫፉን ጠርዙን ካላሰመራችሁበት በኋላ ላይ ስታጣጥፉ ስትቆራርጡ ስለሚከብዳችሁ ቀስ ብላችሁ በደንብ ዳርና ዳሩን እንደዚህ ማድረግ ያስፈልጋል ማለት ነው። ከዛም በኋላ ይሄንን እንዲህ ታደርጉታላችሁ። ትልቅ ይሄ ሳምቡሳ አልመሰለም? እዩት። ስለዚህ እንደዚህ አይነት ቅርጽ ከመጣላችሁ ከኔ ጋር ሰርታችሁ እንደዚህ አይነት ከመጣላችሁ ትክክል ላይ ደርሳችኋል ማለት ነው። ስለዚህ ነጭ ወረቀት ወስድና ምን አደርጋለሁ? ነጩን ወረቀት መሀል ላይ እንደዚህ አጥፈዋለሁ። እሺ፣ ከዛም በኋላ ይሄንን እንደዚህ አመጣና ምልክት አደርግበታለሁ ማለት ነው። ከዛ ይሄንን እንቆርጠዋለን። አካን መውሰዱን አላወቁም ነበር የእስራኤል ሕዝቦችና ኢያሪኮን አሸንፈው ሌላ ጦርነት ደግሞ ለመዋጋት ሲወጡ ተሸነፉ። ከዛ ሁል ጊዜ እግዚአብሔር አብሯቸው ይሆን ነበር፣ ግን አሁን ሲዋጉ የኛውን ጦርነት እግዚአብሔር አብሯቸው አልነበረም እና ተሸነፉ። አሳደዷቸው ጠላቶቻቸውና እስራኤል ሕዝቦች በሰዓቱ የእስራኤልን ሕዝብ የሚመራ የነበረው ኢያሱ ነበርና ኢያሱ እንዴ እንዴት ልንሸነፍ ቻለን ብሎ እግዚአብሔርን ሊጠይቅ ሄደ።
እጣ አውጡና ከዛም በኋላ ጥፋቱ ማን ጋር እንደሆነ ታውቃላችሁ አለው እግዚአብሔር ማለት ነው ኢያሱን። ከዛም በኋላ እጣ ተጥሎ ከነገድ ከዛ ቤተሰብ እያለ ሁሉም መጨረሻ ላይ እጣው አካን ላይ ደረሰ ማለት ነው። አካን ላይ እጣው ሲወጣ አሁን ሁሉን ነገር እንደዚህ ትከፍቱታላችሁ። እሺ፣ ሁሉን ነገር እንከፍትና እችኛዋን ውስጥ እዚህ ጋር እንደዚህ እንለጥፋታለን። እንደዚህና እንደዚህ አድርገን ውሃ አውጥተን እንለጥፈዋለን ማለት ነው። እሺ፣ ከዛ ንገረን ምንድን ነው ያደረግከው ሲሉት እግዚአብሔር አታድርጉ ካለን ነገር፣ አትውሰዱ ካለን ነገር አየሁትና በጣም ስለወደድኩት ወሰድኩትና ቤቴ ወስጄ ድንኳኔ ስር ቀበርኩት አለ። እና አንድ ሰው ባጠፋው ጥፋት ሙሉ እስራኤል ሕዝብ ጦርነት በወጣ ጊዜ ተሸነፉ። በዚህ አንዳንዴ ተደብቀን የምናረገው ኃጢአት፣ ተደብቀን የምናረጋቸው አታድርጉ የተባልናቸው ነገሮች እነዚህ ቀላል ሊመስሉን ይችላሉ። ግን እግዚአብሔር ሁሉንም ነገር ስለሚያይ እግዚአብሔርን ያሳዝናል ማለት ነው። አካን አሁን ያንን አታድርግ የተባለውን አትውሰድ የተባለውን ባያረግ ኖሮ እስራኤል ሕዝብ አይሸነፍም ነበር በዚህኛው ጦርነት። ግን እሱ ባለመታዘዙ ምክንያት ሙሉ እስራኤል ሕዝብ ተሸነፈ ማለት ነው። እዚህ እንደዚህ አድርገን ይሄ የድንኳናችን የውስጡ ክፍል ነው። እሺ፣ እዚህ እንዲያደርገን የድንኳኑን ግድግዳ እንሰራለን ማለት ነው። እሺ፣ ከዛም በኋላ ምን እናደርጋለን መሰላችሁ? አሁን ይሄ እንደዚህ ነው አይደል? ለድንኳናችን በር እንዲሆነን አሁን ትንሽ እዚህ መለስ አድርገን እጥፍ እናረጋታለን። ከዛም በኋላ እዚህ ጋር መሀል ላይ መቁረጥ እንዳትረሱ፣ ካልሆነ ድንኳናችሁ አይታጠፍላችሁም። ስለዚህ እንዲህ ብድግ እናደርገውና ከዛም በኋላ ራሱ ወረቀቱን ራሱ ብድግ አደረጋችሁ ጎንና ጎኑን ሳብ ስታረጉት ይመጣል ማለት ነው። ያቺ ቆንጆ ድንኳን ይሆንላችኋል። ከዛ በፊት ምን ታረጋላችሁ መሰላችሁ? ይሄ እቺኛዋን እቺ ጫፍ ላይ ያጠፍናት አለ አይደለ? እሷን ከዚህኛው ከድንኳኑ ጋር ከዋናው ድንኳን ጋር ታጣብቁታላችሁ በኡሁ ማለት ነው እንደዚህ። ስለዚህ እና ቆይ ውሁ እናደርግና ይሄኛውንም እንዲያደርገን ጎኑና ጎኑ እንዲይዝልን ማለት ነው። በውሁ እናጣብቃቸዋለን እንደዚህ። ይሄኛውንም እናደርግና ከዛ በኋላ ብድግ አድርገን ወደ ጎን ስናመጣው ድንኳን ይሆንልናል ማለት ነው። አሁን ድንኳኑ በደንብ እንዲከፈት ከፈለጋችሁ እንደዚህ ማድረግ ትችላላችሁ። ከዛ ገርበብ ብሎ በሩ ደግሞ እንዲዘጋ ከፈለጋችሁ ጠጋ ጠጋ ታረጉታላችሁ ማለት ነው። ስለዚህ ሌባ እንዳይገባብን ትንሽ ገርበብ እናደርገው እንደዚህ እንዝጋው እኛ። መሀል ላይ በኡሁ አሁንም ታመጡና የምትፈልጉትን ያህል ትዘጉታላችሁ ማለት ነው። ያደርጋችሁ ጫን ጫን ስትሉት ይዘጋል። እሺ፣ ስለዚህ አካን አትውሰድ የተባለውን ነገር ወስዶ ቤቱ ውስጥ ነው የደበቀው አይደለ? ስለዚህ ምን እናደርጋለን መሰላችሁ? አሁን እዚህ ጋር በፊት የቆረጥኩት ወረቀት ትንሽ ወረቀት ስላለ ምንጣፍ ነገር እንሰራለን። ትንሽ ወረቀት ትቆርጡና ከዛም በኋላ ምንጣፍ እናነጥፈዋለን ማለት ነው። እዚህ ጋር ያደረጋችሁ ምንጣፍ ትሰሩበታላችሁ። ለምንጣፉ በአንዱ በኩል ብቻ ነው ውሃ የምናደርገው። ምንጣፉ ስር ስለደበቀው ከምንጣፉ ስር ደግሞ የተለያዩ ጌጣጌጦቻችንን የማይፈለጉ ማለት ነው፣ ቤት ቁልፍ ምናምን እንደዚህ ካለ እንዲሆንና ከዛም በኋላ አካን እዚህ ስር ምንድን ነው የደበቀው? እንደዚህ ትንንሽ እንትኖች ካሉ፣ እንደዚህ አይነት ካሉ አካን ወስዶ ምንጣፉ ስር እንደዚህ ደበቃቸው ማለት ነው። ከምንጣፉ ስር ቢደብቀውም ከእግዚአብሔር ግን ሊደብቅ አልቻለም አይደለ? ስለዚህ ኃጢአት ስንሰራ ምንጊዜም ከሰው ልንደበቅ እንችላለን፣ ከ mommy ከ daddy ልንደበቅ እንችላለን፣ ግን ከእግዚአብሔር ግን መደበቅ አንችልም። ኃጢአት ምን መሰላችሁ የሚያደርገው? አሁን ለምሳሌ እንደዚህ እጄን ሳረገው፣ እንደዚህ ስናረገው እጆቻችን እንዳለ ይገናኛሉ። እንደዚህ ማድረግ ይችላሉ። ስለዚህ አሁን ይሄኛው ጣቴ እግዚአብሔር ከሆነ፣ ይሄኛው mommy፣ ይሄኛው daddy ከሆነ፣ ይሄኛው ደግሞ እናንተ፣ ይሄኛው ደግሞ ወንድም ወይ እህት ካላችሁ እንደዛ ከሆነ ኃጢአት ምን ያደርጋል መሰላችሁ? ልክ ይመጣና በመሀላችን ከእግዚአብሔር ጋር እንዳንገናኝ በመሀላችን ይገባል ማለት ነው። አያችሁ፣ እንደዚህ ሳረገው እጆቼ እንዳለ መነካካት ይችላሉ። ኃጢአት ግን በመሀል ሲኖር ከእግዚአብሔር ጋር ይለየናል ማለት ነው። ልክ እንደዛ ኃጢአት ከእግዚአብሔር ይለየናል።